እና አንድ እህቴ፣ የወግዲ ወረዳ ተወላጅ የሆነች እህቴ፣ ባክሽን ገነት በሚዲያሽ ላይ ይችን መልእክት አስተላልፊልኝ፣ እንደው እኔ ብዙ ሚዲያ ስለማልጠቀም ነው ብላኛለች። እንግዲህ እንደሚከተለው አነባለሁ። ይድረስ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀገሬ ልጆች እንዴት አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ እያለሁ እንዴት ናችሁልኝ? እንዴት አላችሁ? ሁሉ ነገር እንዴት ነው? ከኔ ጋር ሁሉ ሰላም ነው፣ ክብሩ ይስፋ። እንግዲህ ብዙዎቻችሁ በዚች በአይኔ ምክንያት እያሰባችሁ እየተጨነቃችሁብኝ ነው። ምን ማድረግ እንደምችል አላውቅም። Cap ባረግ ምን ባረግ ግን መታየቱ አልቀረም። ግን በቅርቡ ትለቃለች ብዬ ተስፋ አደርጋለሁ። ዛሬ ከምነግራችሁ ነገሮች መካከል ስለ እውነት ለመናገር ብዙ ሰዎች እኔን ጨምሮ ብዙዎቻችንን እንግዲህ እንደምታውቁት የሚደረገው ነገር ቀይ መስመሩ ሲታለፍ፣ ቤታችን ሲንኳኳ፣ ሲዘረፍ፣ ቤተሰቦቻችን ወገኖቻችን ሲሰቃዩ ሲገደሉ ምን ሲሉ ኧረ ይሄ ነገር በቃ አሁን ያልተናገርን ስንሞት ነው እንዴ የምንናገረው በሚል መናገር ጀምረናል። እና ይሄ ራሱ የሚያስገድል፣ ለምን ትገሉናላችሁ? ለምን ትዘርፉናላችሁ? አማራ እየተገደለ ነው፣ አማራ እየተዘረፈ ነው ብሎ መናገር ራሱ እንደ ወንጀል ተቆጥሮ በምንኖርበት የውጭ ዓለም እንኳን ራሱ ራሳችሁን ጠብቁ እስከመባል ድረስ ስንደርስ እኔ በጣም ነው የተገረምኩት። በጣም ማለት ነው። እስቲ እውነት ለመናገር መታደን የነበረበት ሀገር አፍራሽ አሸባሪ ቡድን ነው ወይስ ደግሞ ለምን ትገሉናላችሁ? ይሄ ነገር ሲደረግ መንግስትስ ለምንድን ነው ኃላፊነቱን ያልተወጣው ብሎ መጠየቅ ነው እንዴ ራስ እንዲንጠብቅ የሚያስደርገው? በጣም እየገረመኝ ነው በእውነት ማለት ነው። ማን ነው መባረር ያለበት? ማን ነው መታደን ያለበት? ማን ነው የውጭ ሀገር መንግስታትስ አባረው አሳደው መያዝ የነበረባቸው? ሀገር አፍራሾቹን ነው ወይስ ደግሞ እኛን ስለ ሀገራችን ብለን ዋጋ የምንከፍለውን ነበር? አያችሁ፣ ዓለም ግን ምን ያህል ከውሸት ጋር አብራ እየኖረች እንደሆነ። እውነትን ጠላች። እውነተኛ የሀገር ፍቅር ስሜት ያለው አማራና አፋር ግን ዋጋውን እየከፈለ እንኳን በውጭ ሀገር የምንኖረውን ደግሞ ለምን ትናገራላችሁ በሚል ሰበብ አደጋ ያደርሱባችኋል እያሉ ወገኖቻችን ራሳችሁን ጠብቁ እንደዚህ ምናምን ሲሉ በጣም እየገረመኝ ነበር። ንጹሐን ሰው ነው ራሱን እንዲጠብረ ችግር የሚደርስበት። እንደገና ወንጀለኛ የወንጀለኛ የሌባ ሌባ ልጅ ደግሞ እነሱ ደግሞ ችግር አድራሽ ናቸው። ደግሞ በውጭ ያለነውንም ማለት ነው። አጃኢብ ነው ያሰኘኝ በእውነት ማለት ነው። ብዙዎቻችሁ ኑረዲንም እንደዛው ምናምን ደግሞ አንዳንዴ እውነት ለመናገር እኛ እጃችን ራሱ በእሱ የጨበጠ ነው እንዴ? እንኳን ወንዶቹ እኛ ሴቶቹስ ብንሆን ልንገራችሁ፣ እንደውም እነሱ ማለት የገዳይ ልጆች እስከሆኑ ጊዜ ድረስ፣ የሌባ ልጆች እስከሆኑ ጊዜ ድረስ ፊት ለፊታቸው እንኳን ስትቆሙ ቀጥ ብሎ እንኳን የማየት ሞራል ራሱ አይኖራቸው። ግን ሰውነታቸውን ስለሸጡት፣ ሰውነታቸውን በመጥፎ መንፈስ ስለተዋረረ ምንም አይመስላቸውም እንጂ ትክክለኛ ሰው ከሆኑ እኛ ፊት የመቆም ሞራል ራሱ የላቸውም። እውነቴን ነው እንዴ! ሌባ፣ አጭበርባሪ፣ አገር አፍራሽ የሆነ ሰው እኛ ፊት የመቆም ምን ሞራል አለው? ምን አቅም አለው? በእውነት እውነቴን ነው። በባለፈው አሁን የኑረድንን ፎቶ እየተጠቀማችሁ ይሄ ልጅ ይጠንቀቅ፣ ይሄ ልጅ እንዲህ ይበል ምናምን ስትሉ በበጎነት አስባችሁ ሊሆን ይችላል። I don't know እንግዲህ እኛ በነገራችን ላይ አማርኛ የተናገሩ ሁሉ አማራ ይመስለናል። ብዙ ነገር ኢትዮጵያ ኢትዮጵያ ያለ ሁሉ ወዳጃችን ነው። ይሄ የኛ ደካማ ጎናችን ነው። እናንተ ይህንን ቪዲዮ የሰራችሁ ልጆች ወንዶች ናችሁ አይደል እንዴ? ወይስ የኑረድን አድራሻ ጠፍቶባችሁ ነው? ጠፍቶባችሁ ነው? ለምን አትጠይቁንም እኛ? ወይስ ደግሞ comment ላይ ገብታችሁ እንዲህ እንዲህ ነው አትሉም እንዴ? በአደባባይ ላይ መጀመሪያ ሰራችሁ፣ okay። ከዛ ቀጥላችሁ ደግሞ ፎቶውን እየለጠፋችሁ እንኩ ያዙት ነው ወይስ ምንድን ነው? ወንዶች አይደላችሁም እንዴ? የምን መንበጫበጭ ነው በእውነት? ኧረ በስመ አብ ወልድ! ጭራሽ እንዴ እኛ ፊት የመቆም እንኳን ሞራል የላቸው ብታምኑ ባታምኑ ማለት ነው። በዛ ላይ ደግሞ እውነትን ይዞ እስከ መጨረሻው ድረስ እንደመፋለም የሚያስደስት ነገርም የለም። ሌባን ሌባ ብሎ በስሙ መጥራት፣ አገር አፍራሽን አገር አፍራሽ ባንዳ ነህ ብሎ በስሙ መጥራት የሚያስገድል ከሆነ ለምን ሺ ጊዜ አይገደልም? ለምን ሺ ጊዜ አንሞትም? ግን ሞትን ሞተን የምንጠብቀው ይመስል ለማስፈራራት የምትሄዱበት ርቀት በጣም ያሳዝናል። በዛ ላይ ደግሞ የብሔሩ ተወላጅ ነን ብላችሁ የምታስቡ ሰዎች ምንድን ነው?
እውነቴን ነው። እንደዚህ ማድረጋችሁን እኔ ራሴ በጣም ነው ያዘንኩባችሁ። በዚህ አጋጣሚ ትናንትና ከትናንትና ወዲያ ቪዲዮ ለመስራት ጊዜ ስላልነበረኝ ነው እንጂ እንደዚህ መሆን የለበትም። እሺ፣ አዎ፣ የእኛም እጅ በሱ የጨበጠ አይደለም። ግልጽ ነው። በደንብ ማወቅ አለባችሁ፣ አለበለዚያ የሰው ማንነት ማለት ነው። እሺ፣ በማንም ላይ በሳውዲ አረቢያ ላይ ብቸኛ ሰውን ማጥቂያቸው ጠቁመው ለፖሊስ ማስያዝ ብቻ ነው እንጂ ማንም ሰው በሚኖርበት ሀገር እንደ ኢትዮጵያ አይደለም። ማንም ሰው የፈለገውን ገሎ የፈለገውን እንትን ብሎ እየተዝናና የሚኖርበት ሀገር የለም። የሁሉም ሀገራት የራሱ የሆነ ሕግ አለው። ግልጽ ነው። ልክ ማንም አግኝቶ በቃ ግድል አድርጎ በሰላም የሚኖር አስመስላችሁ ግን እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ስትሉ ሳውዲ አረቢያ ላይ አንድ ሰው ጥቃት ቢያደርስ እሱም መልሶ አፈር ድሜ አስበልቶ ነው ፖሊስ አፈር ድሜ አብልቶ የሚገለው። ስለዚህ ይህን ያህል መንበጫበጩ ለእኔ ብዙ አልተዋጠልኝም። ድጋሚ እንደዚህ አይነት ቪዲዮ የምትሰሩ ሰዎች ካላችሁ ከድርጊታችሁ ተቆጠቡ። አለበለዛ ደግሞ ጀርባችሁን እያጠናን እንግዲህ ወደፊት ይፋ የምናደርገው ይሆናል ማለት ነው። አዎ፣ ሌላው እንግዲህ እንደምታውቁት ሰሞኑን የፋኖን ስም የማጥፋት ዘመቻ ህወሓቶችም ሆነ ደጋፊዎቻቸው እንዲሁም የኦነግ ሸኔ ተላላኪዎች እንዲሁም አንዳንድ ባንዳዎችም ይህን ነገር ስራዬ ብለው ተያይዘውታል። ከዚህ በፊት በኦሮሚያ ክልል በሻሸመኔ በተለያየ ቦታ ወጣቶች አመፅ ሲያደርጉ የሚያደርጉትን እንቅስቃሴ እሱን አድርገው ይሄው ፋኖ እንዲህ እያደረገ ነው ሁላ ብለው ምስል እስከ ማምጣት ድረስ ምንም አይነት ቅሽሽ ሳይላቸው ሲዋሹ ሲያጭበረብሩ እንደነበር አይተናል። እና እሱ ሲነሳ ብዙዎቻችሁ ዘመነ ካሴ ምናምን ሲባል አንዳንዶቻችሁ የግላችሁን አስተያየት በግል የሆነ ቂም ነገር ካለባችሁ I don't know፣ አይመለከተኝም። እኔ ግን እስከማውቀው ጊዜ ድረስ ዘመነ ካሴ ጎንደር፣ ጎጃም፣ ሸዋ ወይም ጎንደር ወሎ ከተባለ የጂኦግራፊ አቀማመጥ እንጂ ለሱ በአማራነቱ እንደሚያስብ ነው የማውቀው። ስለዚህ ወይ ቀርባችሁ ማወቅ ነው፣ ካልሆነ ደግሞ አርፋችሁ መቀመጥ ነው። አዎ፣ ዘመነ ካሴ ዘመነ ካሴ የምንለው የፋኖ ሰብሳቢ ስለሆነ፣ አውራው ስለሆነ፣ እንዳሳምነው ጽጌ ስንት ነገር ስንለው እሱን ብዙዎቻችን አሁን ይሄው በልተውት ምን ነው አሳምነው በተነሳህ እያልን ጥርሳችንን እየነከስን ነው። እሱ ለውጥ አላመጣም። ስለዚህ አሁንም ቢሆን የሆነ ነገር ከመደረጉ በፊት አስቀድመን መንቃት ስላለብን ዘመነ ዘመነ እንላለን። ሌላ ምንም የተለየ ምክንያት የለም። አንድ እህቴ ይህን በተመለከተ በነገራችን ላይ ዘመነ ካሴ የዘመነ ካሴ ጦር ከመካነ ሰላም እስከ ደሴ ድረስ ባለው መስመር በተለይ ባይደርሱ ኑሮ ስንት ግፍ ከዚህ በላይ እንደሚሰራ እናቴ የኔ እናቴ ወላጅ እናቴ ራሱ ገነት አንድ ቀን ይሄ ጦር ቢረዝም ኑሮ እኛ ቤት ነበር በመነጋው አለች። በመነጋው እኛ ቤት ነበር፣ ከቤታችን በላይ ያለውን አካባቢ ጠርታ እዛ ነበር አለችኝ። እና ምን እንደምል አላውቅም፣ ለራሴ ቃል የለኝም። ግን በዛ በነበሩበት ጊዜ እንኳን ራሱ የሰሩት ግፍ መቼም ቢሆን ትውልድ ራሱ ይቅር አይለውም። የሰው ልጅ ይሞታል፣ ሞት ችግር የለውም። በቃ ሞተ ሞተ ተስፋ ትቆርጣላችሁ። ግን በህይወት እያለ ስንት ሰው እንዳሰቃዩ፣ ስንት የማይረሳ ነገር እንዳደረጉ ስትሰሙ ያውም ብዙውን እየደበቁ ቤተሰብ አይናገርም፣ ብዙ ነገር አይናገርም። ግን አልፎ አልፎ ይፋ የሆነውን ነገር ምናምን ነገር ስሰማ እኔ ራሱ በጣም ነው ያዘንኩት። በራሴ በስጋ ዘመዴ እንኳን ምን ያህል ነገር ግፍ እንደተሰራ ማለት ነው። ይህ ሁላ ነገር እያለ ዘመንን አታንሱ፣ እንዲህ አትበሉ፣ ፋኖ አትበሉ ምናምን ነገር ብትሉ የሚሰማቸው የለም። እኔ ባለውለታዎቼ ናቸው፣ ነፍሳቸውን ሰጥተውኛል። የሀገሬን ሕዝብ ከህወሓት ጉሮሮ ምንጭቅ አድርገው አውጥተው የሰላም አየር እንዲተነፍስ አድርገውልኛል። ከዚህ በላይ ምንም አልጠብቅም። ፋኖ በነገራችን ላይ እንኳንስ አይደለም ኢትዮጵያ ውስጥ ያለ ባንዳ ዓለም አቀፍ ተቋማትም ሁላ ሳይቀሩ ይፈሩታል። ለምን? ሀቅ ነው፣ እውነት ነው። ገብቷችኋል አይደለም? የሆነ ችግር ጊዜ ሲመጣ ነፍጡን አንስቶ ይሄዳል። ማንም ሰው እንዲህ አርግ እንዲህ አርግ ምናምን እስከሚለው ድረስ አይጠብቅም። በሰላም ጊዜ ደግሞ አርሶና እንደ ፋርሶ ልጆቹን ያጠግባል፣ ገበያውንም ይሞላል። ነጋዴም ከሆነ ይነግዳል፣ መንግስት ሰራተኛም ከሆነ ስራውን በአግባቡ ይሰራል። በቃ አለቀ። ክፋትን አይወድም፣ ጥቃትን አይወድም። ስለዚህ አሁን ደግሞ ዓለም እንደምታዩት ለውሸት ነው ቦታ የምትሰጠው፣ ለሴረኞች ነው ቦታ የምትሰጠው። ብዙ ጊዜ እውነተኛ የሆነ ሰው በጣም ሲባረር፣ በቃ ሲገፋ፣ ምን ሲል፣ በተለይ ሀቅ መናገር ራሱ ስትጀምሩ ተቃዋሚያችሁ በጣም ብዙ ነው። ግልጽ ነው። ስለዚህ ፋኖ በዚህ መልኩ ነው። እና አንድ እህቴ፣ የወግዲ ወረዳ ተወላጅ የሆነች እህቴ፣ ባክሽን ገነት በሚዲያሽ ላይ ይችን መልእክት አስተላልፊልኝ፣ እንደው እኔ ብዙ ሚዲያ ስለማልጠቀም ነው ብላኛለች። እንግዲህ እንደሚከተለው አነባለሁ። ይድረስ የዘመነን ፋኖ ለሚቃወም። ዘሜን ለመቃወም ቅስቀሳ ከማድረግ ቀሌት ከምትሰራ፣ አንተም እንደ ወንዶች ግንባር ላይ ሂድና እስኪ ታሪክ ስራ። መጥቶብሃል ጠላት ለሴትም ለእንስሳም ልቡ የማይራራ፣ ሂድና ተወጣ ያገርክን አደራ። ጠላት ደጅህ መጥቶ ያሻውን ሲሰራ፣ ያደግክበት ቀዬ ጠላት ሙክት አርዶ ሲጎራረስበት፣ አንተ ለቀህ ወጥተህ ኢንተርኔት ስታገኝ አዲስ አበባ ገብተህ ስለ ጀግናው ፋኖ ሴራ ትሰራለህ። እህትክን ሀገርክን ነፃ ባወጣልህ ለአንተ መኖር እሱ እየተሰዋልህ፣ አንተ ግን የታሪክ አተላ ሁነህ ትቀራለህ። ፋኖን ለመተቸት ምንስ ሞራል አለህ? ክብር ለዘመነ፣ ለጎጃሙ ፋኖ፣ ለጎንደሩም ፋኖ፣ ለሸዋውም ፋኖ፣ ለወሎውም ፋኖ፣ መደፈርን በጽኑ ለሚቃወመው ለዛ ጀግና ፋኖ። መካነ ሰላሞች አለብን ውለታ፣ ከላላ ወረዳም አለብሽ ውለታ፣ ሀገሬ ወግዲም አለብሽ ውለታ፣ የገነቴ ልጆች አለብን ውለታ፣ የመርከብ ተራራም አለብሽ ውለታ፣ የለጋምቦ ልጆች አቀስታ ከተማ ቱላው ላያ ሁሉ አለብሽ ውለታ። ጠላት target አድርጎ ሊያወድምሽ ሲመጣ የዘመነ ካሴ ፋኖ ታማኝ ባለማተብ አወጣሽ ከመጣብሽ ጣጣ። ክብር ለፋኖ ይሁን። ገጣሚ ማሪቱ መኮንን ነኝ ብላለች። ማሪቱን በጣም ነው የምናመሰግነው። ፋኖን የመተቸት ማንም ሞራል ያለው የለም። ሁላችንም ፋኖ ነን። ማንም ሰው ሌባ፣ የሌባ ልጅ፣ አጭበርባሪ፣ የአገር አፍራሽ ልጅ እንኳን እኔ እንዲህ ነኝ ሲል ለምንድን ነው እኔ ፋኖ ነኝ ማለት የማንደፍረው? ፋኖ ነን። አዎ እውነት።